ባለትዳር ወንድ ላይ ፊት ማለት አይጠበቅባችሁም። So ናስር ብታገኙ ምንም ጉዳይ አይደለም ለእኔ ማለት ነው። እና ራሴ በቃ እርግጠኛ ሆኜ የምናገረው ነገር ናስር ከኔ ምንም የጎደለው ነገር ያለ አይመስለኝም። ሁሉ ነገር ሙሉ ነው እኔ ጋር። እና ግን ያው በቃ ወንድ ነው፣ በሸሪያችን ደግሞ ይፈቀዳል። አግብቷል። እሱ በራሱ በእንትኑ አግብቻለሁ አላለኝም። ግን 3-4 ቀን ውጭ ማደር ጀመረ ምናምን ነገር፣ አርፍዶ መግባት ጀመረ ምናምን። እና ያው ምንድን ነው ስለው ስራ ነበርኩኝ ምናምን ማለት ጀመረ ማለት ነው። እና ያው እንግዲህ እኔ ደግሞ በውጭ በኩል ሚስት እንዳገባ ሰማሁኝ። ከአረብ ሀገር መታ ያው ሁለት
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር አልሐምዱሊላህ ሰላም ነኝ። ልጆች በያላችሁበት ሰላማችሁ ይብዛልኝ። ለሀገራችን ሰላም ያድርግልን። ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ አድርጉኝ። እንዲሁም ነባር ቤተሰቦች like፣ share በማድረግ አበረታቱኝ። ዛሬ ይዤላችሁ የመጣሁት ቪዲዮ ያው ቪዲዮ እንደሰማችሁት ነው፣ ፋሲካ ቲዩብን ነው ማለት ነው። እንግዲህ ፋሲካ ቲዩብን የማያውቃት የለም። ያው አረብ ሀገር ኑራ ኢትዮጵያ ገብታ አግብታ ሁለት ልጆች ወልዳለች ማለት ነው። የማትከታተሏት ያው እኔ እከታተላታለሁ። እና እንግዲህ ያው ባሌ የአረብ ሀገር ሴት ሀብታም ሴት አግኝቶ ሁለተኛ ሚስት ሳይነግረኝ አገባ እያለችን ነው ያለችው ማለት ነው። እና ግን ውዶችዬ ማለት ነው እንደው ዘመኑ ነው ወይስ ምንድን ነው? ትዳር አልበረክት አለ። በጣም እየገረመኝ ነው። እና ደግሞ በአሁኑ ሰዓት ላይ በቃ ሁሉም ትዳር እኮ ቀልድ አይደለም። በቃ ስለ ትዳራቸው መጥተው ሚዲያ ላይ ሲጣሉም prank ም ሊሆን ይችላል፣ ግን አናቅም። እውነታውን አላህ ነው የሚያውቀው። ግን ደግሞ በቃ የሀገራችን ባህል እየጠፋ እየሄደ ነው ማለት ነው። በፊት እኮ ያኔ በእናቶቻችን ወይም አሁን በቤተሰብ እንደዚህ ስታው ባልና ሚስት ሲጣላ በቃ በጓደኛም ሊሆን ይችላል፣ በቤተሰብ ሊሆን ይችላል። የማይጠላ የለም። በሽማግሌ ይታረቃሉ። በቃ የትዳርን ገበና ይደብቃሉ። እንደዛ ነው የማውቀው እኔ ማለት ነው። አሁን ላይ ግን በቃ ትንሽም ተጣሉ ምንም አሉ በቃ ሚዲያ ላይ አውጥተው ስለ ትዳራቸው በቃ ስለ ህይወታቸው ሚዲያ ላይ መጥተው ማውራት ሆነ። እሺ ሚዲያ ላይ እኮ ያኔ normal life ኣቸውን ጥሩ ጥሩ ነገር ለህዝብ ማስተማር ለማስተማርም ነው አይደል? ስለዚህ ጥንዶች ደግሞ ሚዲያ ላይ መታችሁ የምትሰሩትን ነገር እየለያችሁ ብታውቁ ጥሩ ነው። ምክንያቱም ከእናንተ ምን እንማር እስኪ ምን እንማር? አሁን በአብዛኛው ስታዩት በቃ ትዳር ያስፈራል። አገባች ፈታች፣ አገባች ጥሏት ሄደ ነው የምናየው በቃ በየሚዲያው ማለት ነው። በአሁኑ ሰዓት ላይ ትዳር በተለይ ያስፈራል ማለት ነው። እና እስኪ ከእናንተ ምን እንማር? ሚዲያ ላይ ጥሩ ጥሩ ነገር ይዛችሁ ብትመጡ ጥሩ ነው። ያኔ ባልና ሚስት ይጋባል፣ ይጣላል። በፍቅር ላይ ጠብ አለ። በእርግጥ ጠብም ቢኖር ግን ያኔ ያለፈውን እያሰቡ ጥሩውን ነገር መልካሙን ጎን እያሰቡ የትዳርን ገመና ሚዲያ ላይ መጥቶ ባይወራ መልካም ነው እላለሁ እንደኔ ማለት ነው። እናንተስ ምን ተሰማችሁ? እንግዲህ ፋሲካ እያለች ያለችው ከአረብ ሀገር የመጣች ሴት ሀብታም፣ ሁሉን ነገር ያሟላች ሴት አግኝቶ ከኔ ተደብቆ እንደገባ ሰምቻለሁ ከሰው አለች። እና ያው እውነት ከሆነ እኔ መጠንከር ነው። ከሄደ ሄደ ነው እንግዲህ። ወንድ ልጅ ራሱ ፈልጎ መሄድ ከፈለገ ማገድ አንችልም። ዋናው ፍቅር ነው። ፍቅር ካለ አብሮ ይኖራል እንጂ መቼም ተገዶ አብሮ መኖር አይችልም። ግን ደግሞ እነዚህ ሰዎች ሁለት ልጅ ወልደዋል። ማሻአላ እሷም ከአረብ ሀገር ሂዳ ሁለት ልጅ ወልደዋል። ልጃቸውን በፍቅር ማሳደግ በቃ እንደዛ ነበር ደስ የሚለው ማለት ነው። ግን አሁኑ ሰዓት ላይ ስታስቡት ጥሩ ለ social media አርአያ፣ ለሌላውም ደግሞ ትምህርት፣ ለሌላውም ጥሩ ትምህርት ይሰጣሉ የምትሏቸው ሚዲያ ላይ መጥተው በቃ የሚያወሩት ወሬ በጣም ያስጠላል ማለት ነው። እና እናንተ ምን ተሰማችሁ ሚዲያ ላይ በምታዩት ነገር? በቃ አሁን ላይ ሚዲያ ላይ የሚወጣው ነገር በጣም እንትን ያስፈራል ጊዜው ማለት ነው።
ባልና ሚስቶች በፍቅር ተዋደው ሲኖሩ ደስ ይላል። ከዛም ደግሞ ከተለያዩ ደግሞ በቃ ያለፈው መልካም ነገር እያሰቡ ሚዲያ ላይ መጥተው መጥፎ ቃላትን ባይናገሩ መልካም ነው። አሁን ላይ ግን ስታዩት በቃ ያለፈውን ይረሱና አብረው ያሳለፉትን ነገር ይረሱና ሚዲያ ላይ መጥተው ያንን ሰው ማንቋሸሽ፣ መሳደብ። ፋሲካ አልተሳደበችም። በእርግጥ ግን በቃ አብዛኛዎቹን ሳያቸው ያለፈውን ይረሱና ያሳለፉትን ጊዜ ረስተው የባላቸውንም ገበና ወንዶችም ደግሞ የሚስታቸውን ገበና ይዘው ወደ ሚዲያ ይዘው ይመጣሉ ማለት ነው። ይሄ ነገር ግን ጥሩ አይደለም። ይሄኔ መፋቀር እንዳለ መለያየትም አለ። መለያየት ሲመጣ ግን ያን ያለፈው መጥፎም ይሁን ጥሩ ጊዜ በልብ መያዝ ነው። ፍቅር ደግሞ ያን ያለፈውም ነገር ቢያልፍም በቃ መልካሙን ነገር በውስጣችን የሰው ስለተለየን ብቻ ስለዛ ሰው መጥፎ ነገር ሚዲያ ላይ መተን ማውራት የለብንም። እኔ እንደራሴ እንደዛ ነው። ምክንያቱም ፍቅር እኮ ዝም ብሎ አይደለም፣ አብረን እስካለን ድረስ አይደለም። ያንን ሰው ብናጣውም በቃ መልካሙን ጎኑን ያሳልፈውን ጥሩ ጊዜ እያሰብን አላስስም ባለበት ይመቸው። እኛም ደግሞ ያለነውም ደግሞ ያኔ መልካም መንገድ ብለን በፍቅር የራሳችን ኑሮ መኖር ነው ያለብን ማለት ነው። እና እንደኔ እንደዚህ ይመስለኛል። ያው ፋሲካ ግን አልተሳደበችም። እሱ ያለችው በቃ ይመቸው እንግዲህ ወንድ ልጅ አልፈልግም ብሎ ከሄደ ሁለተኛ ታገባ ፌስታላችሁን ልብስን ቆጠራችሁ በር ላይ ያርግለት እቃውን ይዘው ልቅ ይበል ነው ያለችው። እንግዲህ እኔ ሁሉንም አሟልቼ የምኖር ሴት ነኝ ብላለች። በእርግጥ በአሁኑ ሰዓት ሴቶች ያው ራሳችን ችለን ነው የምንኖረው። ግን ያ ማለት ደግሞ አሁን እነሱ ልጅ ወልደዋል። ልጅ ሲወለድ ደግሞ አባት ያስፈልገዋል። በአባትና በእናት ያኔ የአባትን ፍቅር የእናትን ፍቅር አግኝቶ ሲያድግ ነው ልጅ ደስ የሚለው ማለት ነው። ላላይለት እንደዛ ነው እንጂ ገንዘብ ስላለ ብቻ አባት አያስፈልግም ማለት አይቻልም። የአባትን ፍቅር የእናትን ፍቅር ማግኘት አለባቸው ልጆች ማለት ነው። ስለዚህ በቃ ስትጣሉ social media ላይ ይዛችሁ አትምጡ። በቃ መልካሙን ነገር ይዛችሁ ኑ። ቶሎ ከእናንተ ምን እንማር? እሺ በጣም ስለገረመኝ ነው። በአብዛኛው social media ላይ ስታዋቸው እንዳለ ሁሉም ተጣላን ነው ተፋታን ነው ተጣላን ነው ተፋታን ነው። በቃ መጥፎ ጎን ይዘው ነው የሚመጡት ማለት ነው። የማይጣላ የለም፣ የማይለያይ የለም። የሰው ልጅ ይገናኛል። መገናኘት እንዳለ ደግሞ መለያየት አለ። ያው ይሆናል ተብሎ ይገባል። ከዛም ደግሞ ያው ቤት ይሰራል፣ ልጅ ይወለዳል። ልጅ ከተወለደ በኋላ ደግሞ አላህ ካልጻፈውና አላህ ካላለው መለያየት ይመጣል ማለት ነው። ስለዚህ መለያየት ሲመጣ ግን መጥፎ መጥፎ ነገሮችን ሚዲያ ላይ ይዛችሁ ባትመጡ መልካም ነው። ያን ያሳልፋችሁትን ጥሩ ጊዜ ማሰብ እንጂ አሁን ስለተለያያችሁ ብቻ ስለዛ ሰው መጥፎ ነገር ይዛችሁ ባትመጡ መልካም ነው። በነገራችን ላይ ያው ፋሲካ እንደነገርኳችሁ መጥፎ ነገር አልተናገረችም፣ ግን prank ም ሊሆን ይችላል አላሁ አለም። ግን በቃ በትዳር ቀልድ የለም። ትዳር እኮ የቃቃ ጨዋታ ነው። እንደ ሚዲያ ላይ ይዛችሁ መታችሁ በቃ ስለ ትዳር መጥፎ ጎን፣ ስለ ቤታችሁ ገመና በቃ በትዳር እኮ ቀልድ የለም። በትዳራችሁ ባትቀልዱ በቃ ስንት የሚሰራ ነገር እኮ ሞልቷል። ያኔ ቢያንስ በአንድ ሆናችሁ በፍቅርም ሊሆን ይችላል፣ በስጦታም ሊሆን ይችላል፣ vlog ም እየሰራችሁ ሊሆን ይችላል። እንደውም ሰው እኮ ጥሩ ነገር አብዛኛውን አሁን ጥንድ ሆነው ሲመጡ ተመልካች ያላቸው፣ ግን አሁን ላይ ስታዩቸው በቃ ትላልቅ YouTuber ኦች ስታዩቸው በቃ እንደውም መጥፎ ነገር እየያዙ ነው የሚመጡት። ከነሱ እሺ ምን እንማር ምን እንማር እስኪ ምን ትላላችሁ? የምር በቃ social media ላይ ጥሩ ነገር ይዛችሁ ኑ ቶሎ ማለት ነው። እና ውዶችዬ ያው በጣም ስለገረመኝ ነው። ጊዜው ነው ወይስ ምንድን ነው? ትዳርም አልበረክት ብሏል። ሚዲያ ላይ የምናየው በቃ ለሚዲያ የማይመጥን ነገር ሆኗል ማለት ነው። እና የኔ ሀሳብ ነው ይሄ። እናንተስ ምን ተሰማችሁ? እንዴት አያችሁት? ሀሳብ አስተያየታችሁን በ comment አስቀምጡልኝ። ያው ቤተሰብ የሚሆናችሁ ቪዲዮውን እስከ መጨረሻው ሰርተውት ይሆናል እና በቃ አላህ ሀገራችንን ሰላም ያደርግልን። በቃ አንድነትን ፍቅሩን ያምጣልን። እና ትላልቅ YouTuber ኦች በቃ የምትሰሩትን ቪዲዮ እየለያችሁ ወቁ። ጥሩ ነገሮችን ይዛችሁ መቶለ በትዳራችሁ ላይ አትቀልዱ። ብዙዎቹ ስታዩ ደግሞ ሀበሻ በቃ መጥፎ ነገር ላይ ነው ያለ ነው። ሰው እይታ ደግሞ የላቸውም እንዳይባሉ እይታ አላቸው።
እይታ እያላቸው ደግሞ ለምን መጥፎ ነገር ይዘው ይመጣሉ? በጣም ነው የሚያስጠላ የምር። ከእናንተ ምን እንማር? እና ሁላችሁም ሀሳብ አስተያየታችሁን በ comment አሳውቁኝ። የዛሬው ቪዲዮ ይህን ይመስላል። Like፣ share እያደረጋችሁ ስለምታበረታቱኝ ሁላችሁንም አመሰግናለሁ። ክበሩልኝ። ሁሌም አብሮነታችሁ አይለየን። አንዳንድ ሴቶች ደግሞ ያው ገንዘብ ስላላችሁ ብቻ ትዳር አለው ወንድ ላይ ፊት አትበሉ። በቃ ትዳር አለው ወንድ ላይ እኮ ነገ ጧት እናንተንም ጥሏችሁ እንደሚሄድ እኮ ምንም ዋስትና የላችሁም። ስንት ትዳር ያልያዘ ወንድ ሞልቷል አይደል? ከዛ ተጋቡ። ባለትዳር ሴት ባለትዳር ወንድ ጋር ማውራትም አያስፈልግም ሲጀመር ማለት ነው። እና በቃ ጊዜያችን ያስጠላል። ሴቶችም እንግዲህ እውነት ከሆነ በቃ በ social media በባል እየተጣሉ ነው ማለት ነው። ትዕግስቱን ስጠኝ እና ውዶችዬ ወሬ ያበዛሁባችሁ። የዛሬው ቪዲዮ ይህን ይመስላል። ሁላችሁንም አብራችሁኝ ስለቆያችሁ ከልብ ነው የማመሰግነው። Like፣ share እያደረጋችሁ አበረታቱኝ። والسلام عليكم ورحمة الله وبركاته።